ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ይህች ዓለም ባለቤት አላት። በዘፈቀደ አልተገኘችም፣ ድንገት አልተከሰተችም። ያቆማትና ያዋቀራት አምላክ አላት። ጌታዋ አላህ ስብሓንሁ ወተዓላ ነው። እሱም ያስገኛቸውን ነገሮች ዝም ብሎ አልበተናቸውም። ሁሉን ያያል፣ ይቆጣጠራል። ምድር አምላኳ ፍትሃዊ አምላክ ነው። በደልን አይወድም። ሰዎች እንዲበዳደሉም አይፈቅድም። የበደሉና ግፍ የሰሩ ሰዎች ለጊዜው ያመለጡ ይመስላችኋል እንጂ በደላቸው ተመዝግቧል። ስራቸው ሁሉ ነገር ከሱ ድብቅ ባልሆነው ጌታ ዘንድ ሰፍሯል። የበደሉትና ግፍ የሰሩት፣ ያታለሉትና ያጭበረበሩት ጀዛቸው ቀኑን ጠብቆ ይከፈላል። በፍጥነትም ይሁን ዘግይቶ ሁሉም እንደየሥራቸው ያገኛሉ። ሰው ይፍጠንም ይዘግይ የሥራውን ያገኛል፣ የእጁንም ይወስዳል። ይህም አላህ ስብሓንሁ ወተዓላ ስለ መኖሩና ስለ ፍትሐዊነቱ ማሳያ ነው። በግፍ የገደለ በግፍ ይሞታል። የሳቀ የናቀ ያላገጠ ይሳቅበታል፣ ይናቃል፣ ይላገጥበታል። በግፍ ከዕድሜህ የተወሰነ ተሰርቆብህ ወደ እስር ቤት ተወርውረህ ሊሆን ይችላል። የሆነ ጊዜ ያሰረህ አካል መታሰሩ እንደማይቀር እርግጠኛ ሁን። የተዘጋብህ በር ይዘጋበታል። ሕይወትህን ሆነ ብሎ ያበላሸውን አካል አላህ ሕይወቱን ሳያበላሽበት እንደማይተወው እመን። በሌለህ ዓይብ ያነወረህንና ያዋረደህን፣ ባልሰራኸው ሥራ ያለ አግባብ ስምህን ያጠፋውን አላህ የእሱን እውነተኛ ዓይብ የሚያጋልጥበት ሰው እንደሚመድብበት አትጠራጠር። በርካሽ ዋጋ የሸጠህን በነፃ የሚሸጠው ሰው ጀሊሉ ይመድብበታል። አንድ ቀን ይረዳኛል ብለህ ተማምነህና ጠብቀኸው ድንገት አንተን ለመጉዳት እጁን ከስርህ ያነሳው ሰው የሆነ ቀን አላህ እጁን ከስሩ ያነሳዋል። እጅግ ቸግሮህ የለመንከውና እያለው የከለከለህ ሰው እጅግ ቸግሮት አንድ ቀን ሊለምንህ እንደሚመጣ ጠብቅ። ሁሉን ነገር አምነሽው ተስፋሽ ጥለሽበት ባልጠበቅሽውና ባላሰብሽው ሁኔታ ክዶሽ ተስፋሽን ያጨለመውን አንድ ቀን ከጤና እስከ ገንዘብ ከሰው እስከ ጉልበት ሁሉ ነገር ክዶት ታገኘዋለሽ። የተጎዳች ቀልብ ምንም አትሆንም። ጉዳቷን የሚክስላት ግፏን የሚበቀልላት አምላክ አላት። ጉዳዩ የጊዜ ብቻ ነው። አታስብ ወዳጄ። መበደልህ ያሳስብህ ይሆናል። ያለ አግባብ የተሰራብህ ግፍ አንገብግቦህ ይሆናል። አይዞህ፣ አትዘን። ብቻ አንተ በዳይ አትሁን። ግና ሰው ሆኖ በደል ያልደረሰበት ማን አለ? ያለ አግባብ ያልተገፋ ማን አለ? አላህን በማይፈራ ሰው ንብረቱን ያልተቀማ፣ በውሸት ወሬ ስሙ ያልጠፋ፣ ያልተሰደበ፣ ያልተናቀ ማን አለ? እኛ ሙስሊሞች በመጨረሻው ዓለም ስናምን የካሳና የጀዛ ቀን መሆኑንም እናምናለን። ሌላው ቀርቶ ቀንድ የሌላት ላም በቀንዳም ላም በደረሰባት በደል ትካሳለች። በዳይ ሰው በዳይ እንደሆነ ውስጡ ይነግረዋል፣ ሕሊናውም ሰላም ይነሳዋል። በዚህም ሆነ በመጨረሻው ዓለም እረፍት የለውም።
የጊዜ ጉዳይ እንጂ በዚህ ምድር ላይ የእጁን ያገኛል። ዛሬ ቢፈነድቅ ቢደሰት ለጊዜው ነው። ዛሬን ቢያልፍ ነገ ሌላ ኬላ አለበት። በትንሣኤ ቀን የሚጠብቀው መዓት ከባድ ነው። በቅያማ ቀን ለምርመራ ዋናው መርማሪ ፊት ይቆማል። መልካም ምንዳውን ሁሉ ዓይኑ እያየ ይነጠቃል። የበደላቸውን ሰዎች እንዲክስ ይደረጋል። የሚክሰውም ዱንያ ላይ ከሰራው የመልካም ሥራ ምንዳው እየተወሰደ ነው። ዓይን እያየ የራስን መልካም ሥራ አሳልፎ ከመስጠት በላይ ምን ህመም አለ በአላህ? በዚህ መልኩ የበደለውን ሁሉ ይክሳል። የሰረቀውን ሁሉ ሳይወድ በግዱ ይመልሳል። መልካም ሥራ ከሌለው ወይም ለተበዳዮች ተሰጥቶ ካለቀ ከተበዳይ መጥፎ ሥራ ተቀንሶ ዕዳ እንዲሸከም ይደረጋል። ሱብሓነላህ። በደል የትንሣኤ ቀን ድርብርብ ጨለማ ነው። በዳይ ሰው ኪሳራው ብዙ ነው፣ ማረፊያውም ጨለማ ነው። ለበዳይ ሰው እዘንለት እንጂ ተበደልኩ ብለህ አትማረር። የተበዳይ ዱዓ ምላሽ አለው። የተበዳይን ጉዳይ አላህ አይረሳም። አንድ ቀን ይመልስለታል። እንባውን በአማረ ሁኔታ ያብስለታል። በደል ጉዳት ቢመስልም ትርፍ አለው። እናም ምን አሳስበህ? ምን ያሳስበናል? በምንወደው ሰው ተከተን ሊሆን ይችላል። የምንቀርበውና የምናምነው ሰው ጎድቶን ይሆናል። እርግጥ ነው ከሚቀርቡን ሰዎች በኩል የሚደርሰው ጉዳት ያማል። ርቀቱም ቅርበት ስላለው ነው መሰል ውጋቱም ጥልቅና ከባድ ነው የሚሆነው። ይህ የሆነው ለሰዎች የሰጠነው ዋጋ ከፍ ያለ በመሆኑ ነው። ራሳችንን ጥለን ከአላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ ከበደን፣ በቀላሉም ወደቅን። የዱንያ ቀናት ምን ይዘው እንደሚመጡ አይታወቅም። ሰዎች የሆነ ቀን ሊለወጡ ሐሳባቸውንም ሊቀይሩ እንደሚችሉ እንወቅ። ስለሆነም ፍጹም በሆነ መልኩ በሰው ልጆች አንተማመን። የቁርጥ ቀን ወዳጆቼ ናቸው ብንልም ፍጹም በሆነ መልኩ ሰዎችን አንመን። ሳናስበው አንድ ቀን ያሳፍሩናል። ዛሬ ላይ ሰው ለሰው የሐዘን ምንጭ ሆኗል። ከወዲህ ወዲያ ሐሜትን የሚያመጡ፣ በምቀኝነት የተበከሉ፣ በውሸት የተነገሩ ሆነዋል። በአሉ አሉ ይኖራሉ። በገንዘብ ጉዳይ የሚካካዱ ብዙዎች ናቸው። በጥቅም የሚጣሉ በርካቶች ናቸው። ከሩቅም ሆነ ከቅርብ ሰው በሚደርስብን ጉዳት አንገርም። ንጹህ መሆን ደስ ሲል በቃ አለ አይደል? ንጹህ እንደተፈጠሩ ሆኖ ዱንያን መግፋት፣ እንደወረዱ መኖር፣ ክፋትን አለማሰብ፣ ጥላቻን አለማብቀል፣ በቀልብ መኽሙም በምላስ ሰዱቅ መሆን። ከዓብዱላህ ኢብኑ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንቱ የአላህ ነቢይ ሆይ፣ ከሰው በላጩ የትኛው ነው ተብለው ተጠየቁ። እርሳቸውም ቀልቡ መኽሙምና ምላሱ ሰዱቅ የሆነ ሰው ነው በማለት መለሱ። ሰዎችም አንቱ የአላህ ነቢይ ሆይ፣ ምላሱ ሰዱቅ ወይም እውነተኛ የሆነ ያሉትን እናውቃለን፣ ቀልቡ መኽሙም የሆነ ማለትስ ምን አይነት ሰው ነው አሏቸው። እርሳቸውም እንዲህ በማለት መለሱላቸው። አላህን የሚፈራ፣ ውስጡ ንጹሕ የሆነ፣ ወንጀል፣ ድንበር ማለፍ እና ጥላቻም ሆነ ምቀኝነት የሌለበት ሰው ነው። መኽሙም ማለት ንጹሕ መሆን፣ መልካምን ብቻ ማሰብ፣ መልካምን ብቻ መጠርጠር፣ ስለ ሰው ልጅ ሁሉ በጎ ማሰብ፣ ስለ ሰው መኖር፣ ስለ ሰው መጨነቅ፣ ስለ ሰው መጎዳት፣ ሰውን አለመጉዳት፣ ሰብአዊነት፣ ለሌሎች መኖር። ሰዱቅ ማለት ደግሞ እውነተኛ መሆን፣ ራስን መሆን፣ አለማስመሰል፣ ውጭና ውስጥን ማመሳሰል፣ ሰዎችን አለማታለል፣ በምላስ አለመሸንገል፣ የዋህ መሆን፣ እርግብ መሆን። ወዳጆቼ፣ ሁሉም ነገር አላህን ስብሓንሁ ወተዓላ ከመፍራት ይጀምራል። በእውነት አላህን ለሚፈራ ሰው ሁሉም ነገር ለእርሱ ቅርብ ነው። ከአምልኮ ተግባራት እስከ መልካም ስነ ምግባራት ሁሉም መንገድ ለእርሱ ገር ነው። ስለሆነም በእነኚህ ሁሉ ቀድሞ ለመገኘት በዕለት ተዕለት እንቅስቃሴያችን ውስጥ አላህን ስብሓንሁ ወተዓላ የመፍራት ስሜት ወደ ራሳችን ልናመጣ ይገባል። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ፣ ሥራዎቻችሁን ለእናንተ ያበጅላችኋልና ኃጢአቶቻችሁንም ለእናንተ ይምርላችኋል። አላህንና መልእክተኛውን የሚታዘዝም ሰው በእርግጥ ታላቅን ዕድል አገኘ። ሱረቱል አሕዛብ አንቀጽ 70 እስከ 71። ወዳጆቼ፣ ዛሬ ዛሬ በሙስሊሙ ማህበረሰብ መካከል ቦታ ሊያገኝ የሚዳዳውን ኺላፍ ወይም የሐሳብ ልዩነት፣ ጥላቻን፣ መናቆርን፣ መጠራጠርን በአጭሩ ለማስቀረት ንጹሕ የሆነ ቀልብ ከመቼውም ጊዜ በላይ በእጅጉ ያስፈልገናል። ንጹሕ ቀልብ ደግሞ የአላህ ስብሓንሁ ወተዓላ ፍራቻ ውጤት ነው። ጽድት ያለ ቀኝ እንጂ ግራ የማያስብ፣ መልካም እንጂ መጥፎ የማይታየው፣ ፍቅር እንጂ ጥላቻ ያልበረዘው፣ እውነት እንጂ ውሸት ያልነካካው፣ ከአንጀት እንጂ ከአንገት በላይ ያልሆነ፣ ራሱን ለሌላው አሳልፎ የሚሰጥ፣ ለራሱ የሚወደውን ነገር ለሌላው የሚወድ የዋህ ቀልብ ይኖረን ዘንድ ነቢያችን ዓለይሂ ሰላቱ ወሰላም በበርካታ አጋጣሚዎች ነግረውናል። ካልሆነ ተዋደናል ማለታችን የምላስ ብቻ ነው የሚሆነው። መተቃቀፋችንም ለይስሙላ ነው። አንድነታችንም ንፋስ ማስገባቱ ግድ ነው። መያያዛችንም ቢገፉት መውደቁ አያጠራጥርም። ምቀኝነት፣ መጥፎ ጥርጣሬ፣ መተማማት፣ የጎሪጥ መተያየት፣ ጭፍን ጥላቻ፣ ጉራ፣ ከአጉል ቅናት፣ ንፍቅና፣ ነገር መብላትና ሌሎች መሰል ነገሮችን ሃይማኖታችን ቦታ አይሰጣቸውም። እነኚህ መጥፎ ስነ ምግባራት ወደ ጥንካሬ፣ እድገትና ስኬት በምናደርገው ጉዞ ላይ ትላልቅ ጋሬጣዎች ናቸው። ለይምሰል ብቻ መተሳሰብ፣ በተግባር ያልተገለጸ ፍቅር፣ በከንፈር መምጠጥ ብቻ የተወሰነ መተዛዘን፣ እነኚህ ሁሉ ያልጸዳ ቀልብ ውጤቶች ናቸው። ስለሆነም ከልብ በሆነ ውስጣዊ ፍቅር እንጠጋጋ። ከቃልና ከቁጭት አልፈን የተግባር ሰው እንሁን። ለልብሳችን ጽዳትና ንጣት ከምንጨነቀው በላይ ለልባችን ጽዱ መሆን እንጨነቅ። ከላይ ከላይ እይታችንም በላይ የውስጥ ማንነታችን ያሳስበን። ንጹሕ ቀልብ ያለው ሙስሊም በነገሩ ውስጥ ሁሉ አላህን ስብሓንሁ ወተዓላ ይፈራል። ራሱን ዝቅ በማድረግ ይታወቃል። የሌሎችን በጎ ነገር በቅን ልቦና ያነሳል። ጥረታቸውንም በመልካም ቃላት ይገልጻል። የንጹሕ ቀልብ ባለቤት በአንድ ሰው ውድቀት የሚደሰት፣ በስኬቱ ደግሞ የሚደነግጥ አይደለም።
ሳይሆን ለፍጥረታት ሁሉ ያስባል። በሐዘናቸው ያዝናል፣ በደስታቸውም ይደሰታል። ለሌሎች እድገትና ስኬት ይጓጓል። ታላቁ ሰሓባ ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ እንዲህ ብሏል። እኔ በአንድ የሙስሊም ሀገር ዝናብ መዝነቡ በሚነገረኝ ጊዜ ደስታዬ ይበዛል፣ ምንም እንኳ በዚያች ሀገር ላይ አንዲት ከብት ባይኖረኝም። ንጹሕ ቀልብ ያለው ሰው አጉል ቅናት የተጠናወተው አይደለም። አይዋሽም፣ አይመቀኝም፣ አያሴርም፣ ተንኮል የለውም። ውጩም ሆነ ውስጡ ተመሳሳይ ነው። በልቡ የሌለን ነገር በምላሱ አይለፈልፍም። ንጹሕ ልብ ያለው ሰው ላለፉም ሆነ በሕይወት ላሉት ፍጡራን በሙሉ ቀልቡ ንጹሕ ነው። በሌሉበት ጠበቃ ሆኖ ይከራከርላቸዋል። ሆነ ብሎና አስቦ ጊዜ ወስዶ ዱዓ ያደርግላቸዋል። በአጠቃላይ ከተራ ርካሽና ትናንሽ ነገሮች ከፍ ያለውን ቀልብ ነቢያችን ዓለይሂ ሰላቱ ወሰላም መኽሙም ብለውታል። ታዲያ የዚህ አይነቱን ቀልብ አያስፈልገንም ትላላችሁ? ለፍለጋው ጉዞ መጀመሩስ ካሁኑ መሆን የለበትምን? ክፉ ጥርጣሬ ብዙውን ጊዜ ወንጀል ላይ ነው የሚጥለው። ደግሞ ተጠርጥሮስ ምን ትርፍ ይገኛል? የጥርጣሬ ውጤቱ ሒስድ ወይም ምቀኝነት፣ ራስን መዘንጋት፣ በሌሎች busy መሆን። እናም ንጹህ መሆን ይሻላል። ባዶ ቀፎ መሆን፣ ከክፋት ባዶ፣ ከምቀኝነት ባዶ፣ ከቅናት ባዶ፣ ከምቀኝነት ባዶ፣ ለሰው መጥፎ ከማሰብ ባዶ። ጥሩ መሆን ጥሩ ነው። ጥሩ መሆን ለራስ ነው። አላህም ስብሓንሁ ወተዓላ ጥሩነትን ይወዳል። ሰዎችም ጥሩ ሰዎችን ይወዳሉ። ንጹህ መሆን ይሻላል። ራስን ብቻ መውቀስ፣ ራስን ብቻ መንከስ፣ ራስን ብቻ መከታተል፣ ራስን ብቻ መገምገም፣ ስለ ሰው እርግፍ አድርጎ መተው፣ ስለ ሰው መርሳት፣ በራስ ዛቢያ ውስጥ መኖር፣ ንጽህና በግማሽ ልብ አለመኖር። ትልቁ ንጽህና ነፃ መሆን፣ ተውሂደኛ መሆን፣ ለአላህ ብቻ ማጎንበስ፣ ለፈጠረን ብቻ ማጎብደድ፣ ለሱ ብቻ መስገድ፣ እሱን ብቻ መፍራት፣ ለዚህም ለዚያም አለመደንበር፣ አለመሸከክ፣ በአላህ መመካት፣ ወደ አላህ መጠጋት፣ ከጅኒ፣ ከቃልቻ፣ ከቆሌ፣ ከአድባር፣ ከአውጋር ነፃ መሆን። ነፃ መሆን ማንም ላያስፈራን፣ ነፃ መሆን ማንም ላያዘን፣ ማንም ላይመራን፣ ማንም ላይጫነን፣ ማንም በሕይወታችን ጣልቃ ላይገባ ነፃ መሆን። ነፃነት ትልቁ ሀብታችን ነዋ። የተፈጠርነው ነፃ ሆነን ነው። የአላህ ብቻ እንጂ የማንም ባሪያ አይደለንም። የአምላካችን እንጂ የማንም ንብረት አይደለንም። ጫንቃችን ለማንም አንሰጥም። ትከሻችን ለማንም አይጎብጥም። ጉልበታችን ለማንም አይንበረከክም። ይሉኝታ አያጠቃንም። የሰው ምላስ አያስፈራንም። ለአላህ ብለን እንጂ ለሰው ብለን የምንሰራው ነገር የለም። ነፃ ነን። አላህ ብቻ ነው አለቃችን። እሱ ብቻ ነው የሚቆጣጠረን። በነፃነት እናስባለን፣ በነፃነት እንወጣለን፣ በነፃነት እንገነባለን። ሰው አየን አላየን፣ ፍጡር ታዘበን አልታዘበን ግድ የለንም። ነፃ ነን። አምላካችን አስበን ከእርሱ አንጻር ትክክል መሆናችንን ገምግመን ወደፊት እንጓዛለን። ከፍ ብለን እንበራለን። ነፃ ነን። አላህ ሆይ ነፃነታችንን አትንጠቀን። ነፃነት ነጣቂዎችንም ያዝንን። ነፃነታችንን በሚጠቅም ነገር ላይ እንድናውል እርዳን ያ አላህ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.